ሩሲያ ደብቃ ያስቀመጠቻቸው ጨካኝ መሳሪያዎችም ሩሲያ ከተመታች ብቻ ይወጣሉ። ሩሲያ በጦር መሳሪያ ምርት ቀዳሚ ናትም። አሁን በዩክሬን ጦርነት ውስጥ ካላት የጦር መሳሪያ 10% የሚሆነውን እንኳን አልተጠቀመችም ይባላል። ከምዕራባውያን ጋር ጦርነት ውስጥ ብትገባ የምትጠቀምባቸውን መሳሪያዎች እስካሁን ድረስ አላወጣችም። እጅግ ጨካኝ የሚባሉት የሩሲያ መሳሪያዎች እስካሁን ከቦታቸው አልተነቃነቁም። ለመሆኑ ሩሲያ ደብቃ ያስቀመጠቻቸው የጦር መሳሪያዎች የትኞቹ ናቸው? ቆይታችሁን እስከ ፍጻሜው ድረስ ከምን አዲስ ጋር አድርጉም። አንደኛ፣ ሩሲያ በመጨረሻ ትጠቀመዋለች የሚባለውና ዓለምን ሙሉ በአንድ ያጠፋል የሚባለው የምጽአት ቀን መሳሪያ ነው። ሩሲያ የመጨረሻው የምጽአት ቀን የተባለውን መሳሪያ የገነባችው በቀዝቃዙ የዓለም ጦርነት ወቅት ነው። መሳሪያውን እጅግ አስከፊ የሚያደርገው ባህሪ ያለው ሩሲያ የኒውክሌር ጦርነት ውስጥ ገብታለች ብሎ ካሰበ፣ እንዲሁም ሶቪየቶች መከላከል የማይችሉበት የመጨረሻው ህቅታቸው ላይ እንደደረሱ ካወቀ፣ መሳሪያው ማንም ሳያዘው በራሱ በሩሲያ ምድር ሁሉ የሚገኙ ኒውክሌር ቦምቦችን የታጠቁ ሚሳይሎችን ጨምሮ ሁሉንም ሚሳይሎች automatically ይተኩሳቸዋል። ሲስተሙን ሩሲያ ፓራሜትር ብላ ስትጠራው፣ ምዕራባውያን ደግሞ የሞተ እጅ ብለው ይጠሩታል። እንግዲህ እስካሁን ያሉ መረጃዎች እንደሚያሳዩት ከሆነ ደግሞ ራሻዎቹ ዛሬም ድረስ ይህንን system ምናልባትም ያቺ የቁርጥ ቀን ከመጣችብን ብለው ደብቀው አስቀምጠዋታል። በእርግጥ ስለ መሳሪያው ብዙም የሚታወቅ ነገር የለም። ራሻዎቹም ሚስጥር አድርገው እንዲያዙታሉ። መሳሪያውን ከገነቡት አንዳንድ የቀድሞ ባለሙያዎች ምስክርነት በማየት፣ ከቀድሞ የራሻ ባለስልጣናት እንዲሁም ከበርካታ የግል ጋዜጠኞች መረጃ በመነሳት ግን በትክክል ሩሲያ መሳሪያውን አሁንም ዝግጁ አድርጋ እየጠበቀች ነው። መሳሪያው በሩሲያ ምድር ውስጥ የሚገኙ ሚሳይሎችን በሙሉ በአንድ ጊዜ ለማዘዝ የሚያስችል ነው። በነገራችን ላይ ታዲያ መሳሪያው እንደ ሌሎቹ መሳሪያዎች ሁሉ በየቀኑ active አይደረግም። ልክ እንደ መጠባበቂያ መሳሪያ ያለ ነው። ራሻ አጣብቂኝ ውስጥ ብትገባ፣ ለተቃጣባት ጥቃት አጸፋ የመመለስ አቅም ላይ ባትሆን፣ አሊያም ራሻ ብትወድምና ማንም ደሟን መመለስ የማይችል ሰው በአገሪቷ ባይኖር፣ መሳሪያው የራሱን ልኬት በመውሰድ ኒውክለሮቿን በሙሉ በሞግዚትነት ተቀብሎ ጠላቶቿ ላይ ያዘንባቸዋል። ምናልባትም እዚህ ላይ እንዴት እንዴት ነው ነገሩ የሚል ካለ ይህንን እንበል። ሲስተሙ ስራውን እንዲሰራ በተደረገ ቅጽበት የመጀመሪያ ስራው የሚያደርገው በርካታ ዳሰሳዎችን ማካሄድና የኒኩለር ጦርነት ተጀምሯል ወይንስ አልተጀመረም የሚለውን ማጣራት ነው። ዳሰሳዎቹ የግፊት አነፍናፊዎችን፣ የመጠን መቆጣጠሪያዎችን፣ የራዲየሽን መለያዎችን ጨምሮ በርካታ መንገዶችን ያካተተ ሲሆን ከሚመለከታቸው ባለስልጣናት ጋር ያለው ግንኙነት እየሰራ እንደሆነ አሊያም መቋረጡንም አብሮ ያጣራል። ሲስተሙ እነዚህን ሁሉ ማጣራቶች አድርጎ የኒውክሌር ጦርነት ተጀምሯል የሚል መደምደሚያ ላይ ከደረሰ automatically ከመሬት ውስጥ የተቀበረ አንድ ሮኬት ይተኩሳል። ይህ ሮኬት ደግሞ የራሻን ግዛት እያቋረጠ በመክነፍ በሀገሪቱ ሁሉ በተጠንቀቅ ላይ ላሉ የሚሳይል ሳይቶች ሀገር አቋራጭ ሚሳይሎቻቸውን እንዲተኩሱ የሬዲዮ ሞገድ ይልክላቸዋል። ይህኔ ሁሉም የሚሳይል ሳይቶች በጉያቸው የሸሸጓቸውን ሚሳይሎች ሁሉ በቅጽበት መተኮስ ይጀምራሉ። እንግዲህ ፓራሜትር የሚባለው የራሻዎቹ መሳሪያ ጠቅለል ብሎ ሲገለጽ ይህንን ይመስላል። አሁን ራሻና ዩክሬን በጀመሩት ጦርነት መካከል አሜሪካና ምዕራባውያን ጣልቃ ገብተው ራሻን ከጥቅም ውጪ ለማድረግ የኒውክሌር ጦርነት ቢቀሰቅሱ፣ ራሻዎች ደግሞ የአጸፋ ምላሽ እንዳይሰጡ ሆነው ቢዳከሙ፣ መሪዎቻቸው በጠላት እጆች ቢወድቁና ሀገሪቷ በሌሎች አዛዥነት ውስጥ ብትገባ፣ የሳተላይት ግንኙነት ገደል ቢገባ፣ አሊያም ሁሉም የመገናኛ መንገዶች ከጥቅም ውጪ ቢሆኑ ፓራሜትር ልክ ሶስት ቅድመ ሁኔታዎች እንደተሟሉለት ስራውን ይጀምራል። በመጀመሪያ በራሻ አመራር ከጥልቅ እንቅልፉ መቀስቀስ አለበትም። ሁለተኛው ደግሞ ከማዘዣ ጣቢያው ጋር ያለው ግንኙነት መቋረጡን ማረጋገጥ አለበትም። ሶስተኛ ከላይ የነገርናቸው አነፍናፊዎቹ የኒውክሌር ጦርነት እንደተጀመረ ማረጋገጫ ሊሰጡት ይገባል። በነገራችን ላይ ሩሲያ በ6000 የኒውክሌር ቦምቦች ባለቤትነት በዓለማችን አንደኛ ሀገር መሆኗን ልብ ይሏል። ታዲያ ይህ system በጦርነት ጊዜ ተመቶ እንዳይወድም አሊያም ራሱ በሚፈጽመው የአጸፋ ጥቃት እንዳይጠፋ በማሰብ ከመሬት ስር ነው የተገነባው። ሁለተኛው ሩሲያ ለክፉ ቀን ያስቀመጠችው መሳሪያ ግዙፉ ኒውክለር ጣይ ቲዩ 95 ጀት ነው። ዝቅ ብሎ በሚበርበት ወቅት በድምፁ ብቻ ህንፃዎችን የሚያናውጠው ባለ አራት ሞተር ግዙፍ አውሮፕላን ሩሲያ መጠቀም የጀመረችው በ1990 ጀምሮ ነው። ጀቱ ሚሳኤል ተሸካሚ፣ ከባባድ ቦምቦችን ጣይ እንዲሁም የአየር ላይ የስለላ ስራ የሚሰራ ነው። ከዚያ ጊዜ ጀምሮ ለክፉ ቀን በማሰብ ዌልስ እንደሚባለው የባህር ፍጥረት አንድ አይኑን የጨፈነ አንድ አይኑን ያነቃ ዘብ አድርጋ አስቀመጠችው። ይህ ከ6 እስከ 7 በሚደርሱ ፓይለቶች፣ ረዳት አብራሪዎች፣ የበረራ ኢንጂነሮች፣ የግንኙነት ስርዓት ተቆጣጣሪዎች እንዲሁም ተኳሾች የሚንቀሳቀሰው ቱፖሌቭ ቲዩ 95 አንዳች ነገር ሳይጨመርበት 90 ኪሎ ግራም የሚመዝን ሲሆን 88,000 ኪሎ ግራም የሚመዝን ጭነት አሊያም ቦምብ ተሸክሞ መክነፍ ይችላል። አውሮፕላኑ በሰዓት 920 ኪሎ ሜትር እየከነፈ እስከ 15,000 ኪሎ ግራም የሚመዝኑ ሚሳይሎችን እንዲሁም ስልታዊ ኒውክለር ቦምቦችን ተሸክሞ ጠላቶቹ ሳሎን ድረስ ደርሶ የመመለስ ብቃት አለው። በተለይ አውሮፕላኑ በየጊዜው እስከ 2013 ድረስ በተደረጉለት የተለያዩ ማሻሻያዎች የተነሳ የውጊያ አቅሙ ከዚህም ከፍ እንደሚል ነው የሚነገረው። እስከ 16,000 ኪሎ ግራም ቦምቦችን፣ ክሩዝ ሚሳይሎችን ታጥቆ ያለምንም ችግር መብረር ይችላል። ሌላው የሩሲያ ጨካኝ የሚባለውና ደብቃ ያስቀመጠችው ቲ 160 ነው። በተግባሩ ከቲ 190 ጋር ይመሳሰላል። ቲ 160 ቁመቱ 54.1 ሜትር ሲሆን የክንፉ ርዝማኔ ደግሞ 35.6 ሜትር ይደርሳል። ክንፎቹ ላይ አራት ኩዝኔትሶቭ ኤንኬ 301 turbofan ሞተሮች ተገጥመውለታል። አውሮፕላኑ ከመሬት እስከ 52,000 ገደማ ወደ ላይ በመነሳት መብረር ይችላል ተብሏል። ሱፐርሶኒክ ፍጥነት እንዳለው የተነገረው ቲ 160 የጦር አውሮፕላን በሰዓት 1236 ኪሎ ሜትሮች መብረር የሚችል መሆኑም ይነገርለታል። ቲ 160 የጦር አውሮፕላን 16,330 ኪሎ ግራም የሚመዝኑ ቦምቦችን ተሸክሞ በሱፐርሶኒክ ፍጥነት መብረር የሚችል ነው ተብሏል። አውሮፕላኑ ከኒውክለር ቦምቦች በተጨማሪ ከኤች 101 እና ከኤች 102 የሚባሉ ክሩዝ ሚሳይሎችን መታጠቅ የሚችልና ኢላማውን በአግባቡ የሚመታ መሆኑም ተነግሯል። ይህን ጀት ሩሲያ ጦርነቱ እንደተጀመረ አንድ ቀን በዩክሬን ሰማይ አሳይተው እንደነበር መረጃዎች አረጋግጠዋል። የመጨረሻው ሩሲያ ለክፉ ቀን ብላ ያስቀመጠችውና ሁሌ የምታስፈራራበት የጦር መሳሪያዋ ሰርጓጅ ኒውክለር መርከቧ ነው። መኖሩ የታወቀው በቅርቡ ነው። ሰርጓጅ መርከቡ ሱናሚዎችን በማስነሳት ሙሉ ከተማን እንዳልነበረ አድርጎ የማጥፋት አቅም አለው። የሩሲያ ባህር ኃይል መከላከል የማይቻል ጥቃት የመሰንዘር አቅም አለው ይባላል። መርከቡ 182 ሜትር ርዝመት ያለው ሲሆን ይህም በዓለማችን ላይ ካሉ ሰርጓጅ መርከቦች ቀዳሚው እንደሚያደርገው ተነግሯል። ማሪታይም ኤክስኪዩቲቭ ድረገጽ እንዳስነበበው ሰርጓጅ መርከቡ ለመንቀሳቀስ የሚረዳውን ኃይል የሚያገኘው በራሱ ላይ ከተገጠሙ ሁለት የኒውክሌር ማብላያዎች ነው። 14,700 ኪሎ ግራም ክብደት ያለው መርከቡ ብሪታንያ ካላት ደረጃውን የጠበቀ ነው ከተባለው ሰርጓጅ መርከብ በሁለት እጥፍ የሚበልጥ ነው። የሩሲያው ሰርጓጅ መርከብ በተለጣፊ መልክ በራሱ ላይ ስድስት አነስተኛ ሰርጓጅ መርከቦችን መሸከም የሚችል ሲሆን መደበኛ አውቶቡስ መጠን ያላቸው ተለጣፊ ሰርጓጆቹ የኒውክሌር አረር ተሸካሚዎች ናቸው። ቤልጎሮድ የተሰኘው የሩሲያ ሰርጓጅ መርከብ በውሃ ውስጥ ለረጅም ጊዜ መቀመጥ ይችላል የተባለ ሲሆን በ1000 ኪሎ ሜትር ርቀት ላይ የሚገኝ ኢላማን ካለበት የውሃ አካል ውስጥ ሆኖ መምታት ይችላል። ሩሲያ ይህንን መሳሪያ እስካሁን አልተጠቀመችውም። እንደምን አዲስ ቤተሰቦች፣ በየዕለቱ የምናሰናዳቸው ልዩ ትንታኔዎችና ሰበር መረጃዎች እንደተለቀቁ እንዲደርሷችሁ ቻናላችንን subscribe በማድረግ የደውል ምልክቱን ይጫኑ። አበቃን። ሰናይ ጊዜ።